አስቀኝ።
ደግሞ ስሚ፣ ባለፈው የሰጠሁሽ ልጅ ምን አደረግሽው? ስልኩን አናግሪው ምናምን ብዬ አልሰጠሁሽ?
ወይ እባክህ ዝም ብሎ ነው የሚደውለው።
እና ታናግሪው እንዴ በስተቀር።
አናገርኩት፣ ስልኬ ተበላሸ ስለው ምን እንዳለኝ ታውቃለህ? አይዞሽ።
እና በአንዴ ምን እንዲልሽ ጠብቀሽ?
እንዴ ቢገዛልኝ ቀንስበታል።
የኔ በልጥ ሀብታም ነው ሲባል ዝም ብለሽ በአንዴ ልግጭ
እና
እንዴ እኛ ወንዶች እኮ ቀስ ብለን ቀስ በቀስ ነው ነገሮች የምናደርገው አይደል እንዴ?
ምን ቢገዛልኝ አይጎልበት።
መጉደሉን ተይው፣ ግን በእርጋታ የማይሆን ነገር የለም ብዬ ነው የማምነው።
ይልቅ ያ ጅል የጻፈልኝን ደብዳቤ አምጥቼ ላስነበበ።
አምጪ እስቲ።
ይድረስ በጣም ለምወድሽ ሀና አበራ።
ነይ ነይ ነይ፣ እሱንማ እዚህ ጋር ሆነሽ ነው የምታነቢው።
ይኸውማ የቀበሌ ደብዳቤ እኮ ነው የሚመስልክ። ምን እንዳለኝ ልንገርህ። ይድረስ ለምወድሽ ሀና አበራ፣ ይህን ደብዳቤ ለመጻፍ ብዙ አስቤ አቅጄ። ያስቀኛል እኮ ምን እንዳለኝ ሰማ።
እሺ።
አውቃለሁ እኔና አንቺ የጓደኝነት ቅርበት ነው ያለን፣ ግን እኔ ሁሌ አንቺን ባየው ቁጥር የተለየ ስሜት ነው የሚሰማኝ አላለኝም። ለማንኛውም እነዚህ ደብዳቤዎች የሚገራርሙ ቃላቶች ነው የተጠቀመው፣ ግን በጣም ጅል ነው።
ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ በዚህ ዘመን የሚያክል ደብዳቤ ጽፎ ይመጣል። አሁን በእናትሽ ይሄ የኔ ጓደኛ ነው?
ኧረ ምን ያንተ ጓደኛ ነው? አንተና የእሱ ልዩነት እኮ የሰማይና የምድር ነው።
ወይኔ ወይኔ ወይኔ! እንዴ እንዴ! ምንድን ነው የሁሉ የፍቅር ቃላት? ጀመር አንቺ አነባበቡን አልቻልሽበትም።
እሺ አንብብልኝ።
ቆይ ላሳይሽ። እዚህ ድረስ ነው የሚቆልፈው።
ተው በእናትህ እንደዚህማ አታሽፍበት።
ሀና የኔ ፍቅር በጣም ነው የምወድሽ። ብዙ ጊዜ ልነግርሽ አስብና ወደኋላ እመለሳለሁ። የኔ ፍቅር
አቆላለፍ ምናምን።
የኔ ባትሆኚ በጣም ይከፋኛል። ደግሞ መልስሽን ለመስማት በጣም ጓጉቻለሁ።
በእናትህ አንተ ንገረው።
ኧረ አመመኝ። በስመ አብ።
አጻጻፉ ራሱ አይተኸው?
እስቲ መጨረሻው ምንድን ነው የሚለው? በጣም ነው የምወድሽ ሀና፣ ምንም ቢፈጠር ምንም ቢፈጠር ምንም ከአንቺ መቼም አልርቅም።
አረ እዚህ ጋር ትምህርታችንን ጨርሰን አብረን ብዙ ነገር።
ይህ ደግሞ ገበሬው ነው፣ ተስፈኛ ነው።
በጣም ነው የማመሰግነው። እሺ ሁለታችሁንም በጣም አድርጌ አመሰግናችኋለሁ።
ኧረ መሲ እንደሱ አይደለም።
መሌ እኔ ላስረዳ። ቆይ
ምንድን ነው የምታስረጂኝ?
እንዳሰብኩ እኮ አይደለም።
ምንድን ነው እንዳሰብኩት ያልሆነው? ተይው፣ ፍቅሩን ተይው፣ ያደረኩልሽንም ነገር ተይው። የጻፍኩልሽን ደብዳቤ መሳለቂያ ታደርጊዋለሽ። በጣም ታሳፍሪያለሽ። እሺ በጣም።
ኧረ መሌ
አንተ ዝም በል፣ ዝም በል አንተ። እንደ ወንድሜ ነበር የማየው። አንተ ግን ምን ያህል እንደምወዳት እያወቅህ ለ5 ደቂቃ ስሜት ብለህ ወዳጅነታችንን ትሰብረዋለህ። ምን አይነት ሰው ነህ?
መሌ አልገባህም እኮ። እኔ ደግሞ የዚህን ያህል እንደምትወዳት አላውቅም። ቆይ ለምንድን ነው ያልነገርከኝ? ባህሪን እያወቅህ።
ኧረ እባክህ እኔ እኮ እዚህ የማላመጣ ከአንተ ለመደበቅ ነበር። አንተ ግን ለካ ውስጥ ውስጡን ስራህን ትሰራለህ አይደል?
መሌ ቆይ ላስረዳ።
ምንድን ነው የምታስረጂኝ? ምንም እንድታስረጂኝ አልፈልግም። እንዴት ነው ጥሩ ጊዜ ያሳለፋችሁ? በእኔ ደብዳቤ ተዝናናችሁ? ከጨረሳችሁ ምናልባት አሁን ደብዳቤ ልውሰደው?
መሌ በጣም ይቅርታ፣ ይህን ማድረግ አልነበረብኝም።
ኧረ እባክሽ አውቀሽ አስበሽ ያደረግሽው ነገር ነው ደግሞ ይቅርታ የምጠይቂኝ? ይቅርታ ጊዜያችሁን ተሻሙባቸዋል። መልካም መልካም ጊዜ ይሆንላችሁ። ተዝናኑ።
ያዋርድህ። እሺ አይመጣም ብለኸኝ አስበላኸኝ።
እኔ በምን አውቃለሁ እንደሚመጣ?
እንዴት አታውቅም? አሁን ምንድን ነው የሚባለው? ያወራነውን ሁሉ ሰምቷል።
ተይ በቃ አንቺም አትጨነቂ፣ ይቅርታ እንጠይቀዋለን። በቃ
እንደዚህ ሆኜ እያየኝ እንዴት ነው ይቅርታ የምጠይቀው? አዋረድከኝ። ለሰው ሁሉ ነው የሚያወራው።
በሌላ ታውቂው አይደለም ለሰው ሊያወራ ሆዱ ራሱ ቡቡ ነው። በቃ ወጥቼ ይቅርታ እጠይቀዋለሁ።
እሺ በቃ አሁን የሆነ ነገር አድርግና ከዚህ ቤት አስወጣኝ።
ቆይ መጀመሪያ ተረጋጊ።
አሌክስ መሄድ እፈልጋለሁ፣ አስወጣኝ።
አረ መጀመሪያ እሱን ላረጋጋውና ትሄጃለሽ። ምን ሆነሻል? ተረጋጊ እንጂ።
ከተረጋጋለህ አረጋጋው። ቶሎ በል እሺ። እኔ አሁን እሱን አይኑን ማየት አልችልም።
ምንም እንድትለኝ አልፈልግም። ምንም ባለጌ ነህ አንተ ባለጌ። ስማ እኔ እኮ እንደ ወንድሜ ነበር የማይ፣ አንተ ግን ለካ በጣም በጣም ባለጌ ሰው ነህ። እሺ ባለጌ፣ ይሄን እወቅ፣ ባለጌ።
መሊ ትልቅ ጥፋት አጥፍቻለሁ እያልኩ እኮ ነው። ቆይ እኔ እናንተ በአንድ ሴት ነው እንደዚህ የምንሆነው?
ስማ የጓደኝነት ትርጉሙ ቢገባማ አይደለም የምወዳትን ሴት ግንኙነት ካለኝ ሴት ጋር ራሱ አትነጋገርም ነበር። አንተ ግን አይገባም፣ አይገባም። እሺ
ልክ ነህ። በቃ እኔ እኮ ተሳስተሃል አላልኩም፣ ግን ደግሞ በቃ የስሜት ነገር አንተ አልገባም።
ቆይ አንተ ምንድን ነው ሁል ጊዜ ስሜት ስሜት የምትለው እንዴ? አንተ እኮ ትልቅ ልጅ ነህ አይደል እንዴ? ቆይ ሁል ጊዜ ስሜት እያልክ እንደዚህ ህሊናህን መሸጥ አለብህ እንዴ? ከጓደኛ ፍቅረኛ ጋር እኮ ነው የተኛው።
ይኸውልህ መሌሙት የምትሰማኝ ከሆነ ግን በደንብ ተረዳኝ። የምር እኔ ምንም ለማድረግ እኮ አላሰብኩም ነበር።
ትሰማኛለህ? አሁን ምንም እንድትለኝ አልፈልግም። እሺ ተወኝ እንዴ። ስለ ቤቱ ደግሞ ሰሞኑን ፈላልጌ እወጣልሃለሁ። ከዛ እንደፈለክ መሆን ትችላለህ። እሺ
ቆይ እኔ ለማን ነው ጥለኝ የምትሄደው? እኔ አላሳዝንህም? ቆይ በእኔ ትጨክናለህ እንዴ አንተ? ጥፋቴ ገብቶኝ ይቅርታ እየጠየቅኩህ እኮ ነው። ማን አለኝ ብለህ ነው ጥለኝ የምትሄደው? እሺ በቃ ይቅርታ እያልኩህ አይደል እንዴ? ደግሞ አውቃለሁ፣ በጣም አውቃለሁ፣ ልብህ በእኔ ላይ አይጨክን። መሌ እባክህን ይቅርታ አድርግልኝ።
ከዚህ በኋላ ግን ባለጌ ሆንና የመጨረሻችን ነው። እሺ የመጨረሻችን። መቼም ይቅርታ አላደርግልህም። እኔ በአንተ እንደማልጨክን ስለምታውቅ ነው አይደል? ችግር የለም።
ኧረ ጓደኛዬ እንዴት እንደምወድህ ታሙ ታውቃለህ አይደል?
አውቃለሁ፣ ግን ሁለተኛ እንደዚህ እንዳታደርግ።
እሺ እሺ።
ሁለተኛ።
ምንድን ነው በቃ ፊትህን አጣመው።
እሺ አልኩህ አይደል?
መጣሁ። እሺ።
ምን አለ?
ተረጋጊ እንጂ።
ምን አለ? የምሬን ነው እኮ።
ምንድን ነው? ቆይ ተረጋጊ። አንቺ እኮ ነሽ ነገሩ እያከበድሽ ያለሽው።
ምንድን ነው የምረጋጋው? አይመጣ ብለኸኝ አንተ ነው ያስበላኝ።
ይኸውልሽ ነይ፣ ቆይ ስሚ፣ መጀመሪያ እነግርሃለሁ ያለውን ነገር አስረድቼው ደግሞ ይቅርታ ጠይቀዋለሁ። አንቺ ሞተሽ ይቅርታ ጠይቀዋለሽ። አለቀ በቃ።
እንደዚህ አይቶ ግን እንዴት ነው ይቅርታ የምጠይቀው?
ምንድን ነው ይሄ የተጋነነ ነገር? መሌ እኮ እንደዚህ አይነት ሰው አይደለም እንዴ። ለምንድን ነው ይሄን ያህል አንቺ እንዴ? ከሱ በላይ ነሽ እኮ። በቃ ተረጋጊ፣ ቀለል አድርጊው እንጂ።
እሺ በቃ አሁን ይቅርታ ልበለውና ወደ ቤት ልሂድ።
አዎ አናግሪው። በቃ ዝም ብሎ ሄዶ ማናገር ነው። እኔ ጨርሼዋለሁ ያለውን ነገር።
እንደዚህ ሆኜ ግን
ነገርኩሽ እኮ ችግር የለም በእኔ ላይ። መሌ እንደዚህ አይነት ሰው አይደለም። ኧረ እባክሽ።
እሺ መሌ በጣም ይቅርታ።
እኔ እኮ በጣም ነው እኮ የምወድሽ። ይህን እያወቅሽ አንቺ ግን
አውቃለሁ እንደምትጠብቃት አይነት ሴት አልሆንኩልህም አይደል?
ቆይ እንደ ሌሎቹ ወንዶች እኔ ቲሸርት ስላለበስኩ ነው? እኔ እኮ መዘነጥ ምናምን እንደዛ ነው ብዬ ስለማላስብ ነው።
አረ መሌ አሁንም እኮ ዘንጣል፣ አምሮብሃል እኮ።
ተይው፣ አላማረብኝም። ቢያምርብኝማ ኖሮ ትወጂኝ ነበር።
አረ መልዬም የእውነት አምሮብሃል።
እኔ እኮ ስለማፈቅርሽ የጻፍኩልሽ ደብዳቤ ሌሊት ሙሉ እንቅልፌን ሳይወስደኝ ማጥናት እየነበረብኝ assignment መስራት ትቼ ለአንቺ ፍቅር ለመግለጽ ስል ተጨንቄ ተጠብቤ አይደል እንዴ?
አውቃለሁ መልዬ። አሁንም እኮ በድጋሚ ይቅርታ እየጠየቅኩ ነው። ይቅርታ አድርግልኝ እሺ በቃ እ?
እሱማ ችግር የለውም፣ ግን እኔ እኮ በጣም ወድሽ ነበር። ብትረጂኝ በጣም ደስ ይለኝ ነበር። ግን በቃ ተይው፣ ችግር የለውም። አንቺ ግን ጸባይሽን አስተካክዪ እሺ? እንደዚህ ለብሰሽ ደግሞ መንቀሳቀስ አለብሽ እንዴ? ብልግና ደግሞ እንደዚህ ማድረግ አለብሽ እንዴ? እንደዚህ ጥሩ አይደለም። እሺ፣ እኔ ለራስሽ ብዬ ነው ማለት በጣም ስለማፈቅርሽ።
እሺ መሌ አውቃለሁ፣ ግን አንተ የምትፈልጋትን ሴት እኮ መሆን አልችልም እኔ።
ተይው፣ እንደዚህ የምትይኝ ገብቶኛል። ለምን እንደሆነ ገብቶኛል።
እሺ ይቅርታ በቃ ከዚህ በኋላ እንደዚህ አልደግመውም። ይቅርታ።
እሺ አልኩሽ እኮ በቃ።
እሺ በቃ መሌ ልሂድ በቃ እኔ።
እሺ ሂጂ።
እሺ።
ምን ሆነ ነው?
ምንም አልሆንኩም።
ምን ሆነ ነው ታዲያ እንደዚህ የምታለቅሰው?
ምንም አልሆንኩም አልኩሽ አይደል እንዴ? ምንም አልሆንኩም በቃ።
የት ሆነሽ ነው? እ? ቆይ አንዴ እደውላለሁ። እሺ? እሺ፣ እኔም እወድሻለሁ።
ምን ተፈጥሮ ነው?
ቆይ ተረጋጊ። እንዴት ነሽ? እንዴት መጣሽ ዛሬ?
እሱን ተወው። ምን ሆኖ ነው ልጁ እንደዚህ የሚያለቅሰው? ምን አድርገው ነው?
እያለቀሰ ነው ወይም ብቻ?
የቀለድክ ነው ያለው?
ምንድን ነው ሰሊ? በለምንድን ነው ተረጋግተሽ ሀሳብሽ የማታወሪው? ምን ሆነሻል?
የሚወዳትን የሚያፈቅራትን ልጅ ይዘህ ገብተህ ነው አይደል?
ይኸውልሽ ሰሊ፣ እሷ አትወደውም። በቃ እሷ አትወደውም እንጂ እኔ እንደዚህ አደርጋለሁ እንዴ ሲጀምር?
እሱ ግን ይወዳታል፣ ከምንም በላይ ይወዳታል።
እሷ አትወደውም። እሺ ሌላ ማስረዳበት መንገድ አለ እንዴ? ቆይ ቆይ እንዴ ያህል ምንድን ነው ከባድ ነገር አድርጋችሁ የምትቆጥሩት? ቆይ
አንተ ምን አገባክ? እሷ ወደደችው አልወደደችው የእሷ ጉዳይ ነው። እሱ እንደሚወዳት እያወቅህ ጓደኛክ ነው አይደለ? ቢያንስ እንዴት አትረዳውም?
ሰሊ ፍጹም ሌላ ሰው ነሽብኛል እኮ። ቆይ ያን ያህል የሚያስከፋ ነገር ነው እንዲያደርጉት? እሷ እንደማትወደው አውቃለሁ። ታዲያ ከዚህ በላይ ልጁ እንዲጎዳ ራሱ መፍቀድ አለብን?
ይኸውልህ የማያስከፋው ይሄ ነገር ለኛ ነው፣ ለኛ ምንም ማለት አይደለም። ለእሱ ግን ልቡን ይሰብረዋል። ምን ያህል እያለቀሰ እንደሆነ እንዴት እንደተጎዳ ታውቃለህ?
ሰሊ ግን ማታ የት ነበርሽ? እርግጠኛ ነኝ ከሰው ጋር ጣልተሽ ነው የመጣሽው እንጂ ይሄ ጉዳይ ለአንቺ ከባድ ሆኖ አይደለም።
ለእኔ ከባድ አይደለም አውቃለሁ። ግን እሱን ይኸውልህ ታውቀዋለህ አይደል መሌ፣ በትንሽ ነገር ምን ያህል እንኳን እንደሚከፋው ለምን እንደዚህ ልቡን ትሰብረዋለህ? የእኛ ማንነት ሌላ፣ የእሱ ማንነት ሌላ አይደል እንዴ?
እሺ ይቅርታ ጠይቄዋለሁ እኮ። እሺ ከዚህ በላይ ምን ላድርግሽ? እንዴ?
የሰራውን ከሰራ በኋላ ይቅርታ መጠየቅ ይሄ መፍትሄ ነው ብለህ ታስባለህ እንዴ? አንተ አይደብርህም እንዴ ትንሽ?
ሰሊ አንቺ እንኳን ተረጂኝ እንጂ ጓደኛ አይደለሽ እንዴ? በቃ ላለማድረግ እኮ ታገኝ ነበር፣ ግን ደግሞ እሷ በጣም ትወደኛለች። መከላከል አልቻልኩም። ስሜት ገፋፋኝ በቃ።
አንተ ግን ምን አይነት ሰው ነህ? ትንሽ አይሰማህም? ትንሽ አይደብርህም? የሴት ፍቅር ምን ያህል ነው እናትህ? እንዴ አልበዛም?
አሁን እኮ ይቅርታ ጠይቀዋለሁ። በቃ እሺ፣ እሺ፣ ከዚህ በላይ ምን ላድርግ? እኔ እንጃ ነገሩን አካበዳችሁት።
አካበዳችሁት አትበል። ከእንደዚህ አይነት ነገር እኮ በቃ ቢያንስ ለእሱ እንኳን ብለክ እኮ መታረም አለብህ። የእኛ ችግር የለውም ምንም ማለት አይደለም። እሱ ግን ይጎዳል። ይህንን ማሰባችንም እንደ አንተ ወይ እኔስ እንዳንተ አይነት አይቼ አላውቅም። ምን አይነት ሰው ነህ ግን?
Hello ቤዝዬ፣ ማዘር እኮ መጣ እና የት ሆነሽ ነው? መቼ ነው የምንገናኘው? ቆይ አረ በጣም ነው የናፈቅሽኝ ቤዝዬ፣ በጣም እንዴ! ይኸው ከአንቺ ከተለየሁ ጀምሮ ከሰው ጋር አልተነጋገርኩም፣ አልበላው፣ አልጠጣው፣ ምንም ብቻዬን ኩርምት ብዬ ቁጭ ብዬ ልሻለሁ። እናት እና በይኝና ልምጣ በእናትሽ። ኧረ እንዳልኩ እሺ እሺ።
ታውቃለህ መሌ፣ መከዳትን ከአንዴም ሁለቴ ያውቀዋለሁ። ወደማይሆን ህይወትም እንድገባ ያደረገኝ እሱ ነው። ማጨስ፣ መጠጣት፣ መቃም፣ ከተለያዩ ወንዶች ጋር መውጣት፣ ይሄ ሁሉ የመከዳት የእልህ ውጤት ነው።
የኔንም አታየው፣ እንደ ወንድሜ የማየው የገዛ ጓደኛዬ እንዴት እኔ ላይ እንደዚህ ያደርጋል? እንዴት ይህን ስህተት ይሰራል? እንዴት?
እሱ አይደለም ጥፋተኛ፣ ቤቱ ድረስ የመጣችዋ ነች። አሌክስ እኮ ይታወቃል። ግን ምንም ያህል ቢሆን እንዴት አንተ ላይ እንደዚህ ያደርጋል? በጣም ነው ያበሳጨኝ።
እኔማ በጣም በጣም ነው ልቤን የሰበረው።
በነገራችን ላይ እንዲህ መፈጠሩን አትጥለው። አትሆንም ነበር ማለት ነው። በጊዜ ማወቅህም እኮ ጥሩ ነው።
እኔ የምልሽ ግን ቆይ ለምንድን ነው መታመን ያቃተን? እውነተኛ ሰው መሆን፣ መታመን፣ የፍቅር ሰው መሆን ለምንድን ነው ያቃተን? ሁላችንም እኮ የሐሰት ማንነት ይዘን በየመንገዱ መዞር ነው ስራችን።
የሚገርመው እያንዳንዱ የምትናገራቸው ንግግሮች ናቸው የሚያስገርሙ። አንዳንዴማ አንተን ሳይ የድሮ ማንነቴን ያስታውሰኛል። ዝምተኛዋ፣ ትምህርቷን ወዳጅ፣ ቤተሰቧን አክባሪ፣ ለማይጠቅም ነገር ጊዜ የሌላት ያቺን ምርጧን ሰናይት። ዛሬስ አደራ የጣለብኝን ቤተሰብ አደራዬን በልቼ በመጠጥና በሱስ ውስጥ በወንዶች ውስጥ ማንነቴን የደበቅኩ በቁም የሞተ ሰው ታውቃለህ? በቁም የሞተ ሰው እኮ ማለት እኔ ነኝ።
ግን ቆይ የዚህን ያህል ስህተትሽና ጥፋትሽን ካወቅሽ እኮ መቀየር እኮ ይቻላል።
አይመልም፣ እሱን አታስበው፣ መቼም አይሆንም።
እንዴ ለምን አይሆንም?
በቃ ጊዜው እኮ አለፈ። አሁን ዝም ብሎ መኖር፣ በውሸት ማንነት ውስጥ ተደብቆ ዝም ብሎ ብቻ መኖር።
ሰኒ ቆይ ሰው አንድ እድል ብቻ ነው ያለው ማን ነው? እንዴ መሽቶ ሲነጋ እኮ ሁላችንም የተለየ እድል ነው ያለን። አንቺም ሌላ እድል አለሽ። እኛ ሰዎች እኮ አንችልም ብለን አለን እንጂ ብዙ ነገር እኮ ማድረግ እንችላለን። ቆይ ነውሩን እያደረግነው አይደል እንዴ? ይህንስ በቃ ማለት ያቅተናል?
እኔ የምልህ መሌ፣ እስቲ 2 ቀን የፈለክበት ይዘኸኝ ሂድ። አሌክስ 2 ቀን አብረሽው ብትሆኚ እንደ ራሱ ያጣማምሻል፣ ፋራ ያደርግሻል ብሎኝ ነበር። እስኪ እኛ ትክክል ሆኖ ያንተ ፋራ ጠማማ ካስባለ ይሁን፣ ጠማማ መሆን እፈልጋለሁ፣ ፋራ መሆን እፈልጋለሁ። መሌ የድሮዋን ሰኒ መልስልኝ። አውቃለሁ በዚህ ስሜት ውስጥ ሆነክ በዚህ ሁኔታ ውስጥ ሆነክ ስለ ራሴ እንደዚህ ማውራት እንደሌለብኝ አውቃለሁ።
እንዴ ምንም ችግር የለውም። እኔ በምችለው ሁሉ አግዝሻለሁ።
ከልብህ ነው?
አዎ ከልቤ ነው።
ናቀፈኝ፣ በእናትህ ናቀፈኝ።
እሺ አንበሳው።
ይኸውልህ እንደምታስበው አይደለም። እሺ ንገሪኝ።
አሃ በቀል መሆኑ
ቆይ ምን እያልክ ነው እንዴ? ምንም አንተ እንደምታስበው አይደለም። ምን ሆነሃል?
ሰው እንዲያደርገኝ እየለመንኩት ነው።
አይደል? ይቅርታ ለማንኛውም ረበሽኳችሁ መሰለኝ።
ምንድን ነው የምትለው?
ይመቻችሁ።
አንተ ምን አይነት ያሟል እኮ ይኸውልሽ፣ አሰማም አየሽው አይደል? ሁሌ በተቃራኒ እኮ ነው የሚያስበው። ስማ እኔ እንዳንተ ባለጌ አይደለሁም። እሺ ይኸውልሽ፣ አየሽው አይደል የሚያስበው።
ተረጋጋ።
የሚገርም።